መጥቶብሽ ማንሱም ሳይሆን ራስሽ ጠርተሽ ና እፈልግሃለሁ ነው ያልሽው አይደል?
ብለውስ
ሰድቦሽም አመናጭቆሽም አርፈሽ ቀጥ ብለሽ ትሄጃለሽ። ምክንያቱም
የፈለጋችሁትን አምጡ። አሁን እዚህ ጋር አትንጠራሩብን፣ በስነ ስርዓቱ እናውራ እንደ ሰውኛ ባልኩኝ።
በቃ ተዋቸው።
ወራዳ ስድ ስድ ነሽ ባለጌ ምን እቺ ማትረባ ነች። በእናታችሁ
ፈልጋ ነው
ፈልጋለሁ። ስምናት ዛሬ
ምን ፈልጋ ነው እሷ ያወራችን? ምን
ዛሬ እንዴ ያልወረደችብኝ ወረዳ አለ ዛሬ። በስመ አብ
ምን ነው የምትለው?
ኧረ በእናትህ የእሷ በጣም አይናገርም።
ምን ብላ ነው
እሷ? ጭራሽ ለእህቷ ነው የምታዳለው ጭራሽ ልመታኝ ምን አቅላታል?
እኮ። ምን ልትመታኝ
ልመታኝ እኮ እንደዚህ ነው ያዘች። ምን ያለ ነገር ነው በእናትህ ምን ውስጥ እንድገባ እየፈለጉ ነው ግን እስቲ
እሱ
ስማ
ወንድ ልጅ
ላድርግ በላ እኔ አቅሜ በላይ ሲሆን
እናንተ ምንድን ነው ችግራችሁ?
አንተ
ማን ስለሆንሽ ነው አሁን ደግመሽ ልትመጪው ያሰብሽው አንቺ?
እናንተ እንትን አላችሁ በጣም
እንዲህ እንዲህ አላችሁ። አንደኛ ልጁ የምትፈልጉ ከሆነ ተጠቃላችሁ ሂዱ። ወንድሜ ግን ከወንድሜ ራስ ውረዱ። በቃ
ማነው ከእናንተ ጋር እንትን አንተ ማነው ወንድሜ የሌለው አይደው 30 ጊዜ የምትጠራው ምን ስለሆንክ ነው?
እሱ እንደዛ ሲያንገላታው እንደዚህ ሲያደርገው የት ነበርሽ አንቺ? አሁን መተሽ እሱን ወግነሽ የምታወሪው ታዲያ?
አልነበርኩም። ምን ማንንም አልወገንኩም። ልመክረው ነው የመጣሁት።
ምንድን ነው የምትመክሪው? እኔ ብጨፈጭፈው ብገለውም ራሴ ደስ ይለኛል።
እና አሁን አንተ የመጣው እኔ ልትደባደብ ነው?
ወንድሜ እንደዛ ሲያደርገው እያየሽ አንቺ ራስሽ መጥተሽ እሱ ጋር የምትወግኚው ማን ስለሆንሽ ነው? መልሰሽ ደግሞ በጥፊ ለምን መምታት? ለምንድን ነው የምትመጪው? እሱ እኮ ሴት ነሽ አክብሮሽ ነው እንጂ ለአንቺ አቅም አንሶት አይደለም። ያኛው አቅም ስለሌለው ነው እንደዛ ያደረገው።
አቅም ያለውን ወንድሙን ይዞ መምጣቱ ነው።
ተይው፣ አቅም አይደለም ግን እኔ ያለሁለት ማንም ሰው እንዲነካው አልፈልግም፣ ነግሬሻለሁ።
ወይኔ ወይ ባለ ወንድም
እህትሽ በዛኛው ወንድ አስደበደበችው። አንቺ ደግሞ ራስሽ መተሽ ልትመጪው።
ስነ ስርዓት አለ።
ትንሽ አታፍሩም እንዴ?
ስነ ስርዓት ወንድሜ ተከበርና ተቀመጥ።
ስነ ስርዓት እኮ ስነ ስርዓት ያለው ሰው ነው።
ማንም ለማንም ማንም ከማንም አያንስም።
ነገርኩሽ፣ ባለፈው ሰላም ያርጉ፣ በፍቅር ይኑሩ። እነዚህ ሰዎች ሊጋቡ ይችላሉ ብለን አይደል ያስታረቅናቸው?
የለሁበትም። አይተኸኝ ታውቃለህ?
እና መማታት የምትሰነዝሪው ምንድነው? ምን አድርጎሽ ነው?
የመከርኩት።
እኔ እኮ በሰላማዊ መንገድ ታወራለች ብዬ እኮ ነው የላኩት።
እኔ ምክር ነው የመከርኩት።
የምን ምክር?
በጥፊ ምክር አለ እንዴ?
አንተንም ወደ መጥፎ ነገር አይሂድ፣ እሱም አንተም እንደዚህ አይባልም፣ ወንድምህ ነው። አንተም ለምን ሰክረህ መጣህ ነው እኮ ያልኩት።
ያኔ እንደዛ ሲያደርገው ለምን ብለሽ ተነስተሽ መጥተሻል?
የለውም፣ በወቅቱ አልነበርኩም። ያልነበርኩበት የራሴ case አለ።
እሱን ማውራት ነው የሚቀድምሽ ወይስ እህትሽን ለምን እንደዚህ ያደረግሽ ማለት ነው የሚቀድምሽ?
እህቴንስ ብያት እንደሆነ የት አየህ? የት ሰማህ?
መስማት አለመስማት እኮ አይደለም። አሁን እኮ መምከር ያለብሽን አንተ ከሱ ጋር ራቅ፣ ከሱ ጋር መገናኘት የለብህም። እሷ ደግሞ ያንን ወንድ ያንን ጎረምሳ ልካ እንድታስደበድብ አታርጊ። በቃ ልጁ የምትፈልገው ከሆነ ጠቅላ ከሱ ጋር ትሂድ፣ ወይ እውነተኛ ፍቅር ከሱ ጋር ካላት ደግሞ ጠቅላ እኔ አልፈልግም በአደባባይ ፊት ለፊት እሱ ጋር መጣ ይቅርታ ትጠይቅ።
እህቴን ለቀቅ አድርጓት።
ለቀቅ አድርጓት አይደለም እሱ አይደለም እንዴ ጎረምሳ የምታስቀጠቅጠው?
እህቴን ለቀቅ አድርጓት።
አንዴ ማነው መሀል ላይ የሱስን ስም ተሳስታ እሱ ስም የምትጠራው ምንድን ነው?
ምን ብትጠራስ መብቷ እኮ ነው።
መብት
በቃ አብራው የቆየችው ነው፣ መብቷ ነው።
አብራ እና ምን ይሁን ይሄ ልጅ ምንድን ነው የምታገላቱት? አንዴ ያፈቀርኩ አንዴ ወደድኩት ምናምን ብላ የምታለቃቅስበት ምንድን ነው?
በቃ
ወይ እውነተኛ የምትወደው ከሆነ እሱ ጋር ትምጣ።
የፈለጋችሁትን አምጡ።
ምን አትፈልገውም ነው?
የፈለጋችሁትን አምጡ። በቃ በቃ የፈለጋችሁትን አምጡ። አሁን እዚህ ጋር አትንጠራሩብን፣ በስነ ስርዓቱ እናውራ እንደ ሰውኛ ባልኩኝ።
እኔማ በስነ ስርዓት እንድታወሪው እኮ ነው ብቻውን ልኬልሽ።
እየሮጠ ሄዶ ለአንተ ቢነግርህ አንተ የምታደርግ እኔ ልመታኝ ነው የመጣኸው?
ባለፈው እኮ በጥፊ የመታሽው እኮ እኔ ምንም አላልኩሽም።
አሁን ደግመሽ ልትመጪው
የበፊቱን አስበህ አሁን ልትመታኝ ነው የመጣው።
እኔ ሴት ናት የወለደችኝ፣ ሴት ላይ እጄን አልሰነዝርም። ግን ላስጠነቅቅሽ ነው፣ ወንድሜ ላይ ማንም ሰው እጁ እንዲነካው አልፈልግም። በቃ
ደነዞች ናችሁ እንዴ?
አሁንም የተሳደብሽ እኮ ነው።
እንዴ ምክር ነው እንጂ የመከርኩት ምን ኃጢአት ሰርቼ ነው ይሄን ነገር አሁን አንተ ተጠርተህ እኔ ጋር የምትመጣው?
አሁን እሱን ስታይ ነው እንዴ ይሄንን ነገር የምትናገሪው?
ዝም በል አንተ።
ዝም በይ። እጄን አላነሳውም ትያለሽ እንዴ? ጭራሽ ደግሞ
አሁን ፊት ለፊት ልትደባደቡ ነው እንዴ? አንተ እረፍ፣ ስነ ስርዓት አድርግ።
አይደለም ዞር በል እንዴ።
እንዴ
በቃ ስነ ስርዓት ከሌላት እኮ ስነ ስርዓት
እና ትክጃለሽ እንዴ? ታዲያ ምንድን ነው የምትክጂው? እኔማ ሴት አልመታው ለምንድን ነው የምመታው? ግን አንቺ ለምንድን ነው
ነገርኩሽ እኮ ሴት ናት ያሳደገቻችን። ግን እኛ ሴት ላይ እጃችን አንሰነዝርም።
ኧረ ጉድ! ኧረ ጉድ! ዛሬ ቃልን ስታጧት ደግሞ እኔ ላይ ተነሳችሁ።
ቃልን ስታጧት አይደለም፣ በሰላማዊ መንገድ አወራዋለሁ ብለሽ ጠራሽው። ለምን እጅ መሰንዘር አስፈለገ ነው?
እሱ ለምንድን ነው እኔን የሚሰድበኝ?
አንቺ ባለፈው ጥፊ ተመቶ ዝም ብሎ ስለመጣ ነው
እንዴ? አይተኸዋል እንዴ? በደንብ ይኸው።
ምንም አላልኩሽም።
የተናገረኝ ነገር እኮ
ምን ብላት ነው አንተ?
እኔ ምንም አላልኳትም። ለምንድን ነው አይደለም ይኸውልህ፣ ለምንድን ነው አንቺ ለእህትሽ ብቻ የምታዳዩ ብዬ እንትን ያልኳት እንጂ
እውነቱ ነው። ለእህትሽ ብቻ ነው የምታዳዩ ሁሌ። አሁንም ያየሁሽ እኮ ነው። ምንም ነገር እኮ ማዳላት አይደለም።
ያዳላኸው
እኔ ነገርኩሽ፣ ላለማዳላት ብዬ ብቻውን ላኩልሽ አይደል?
ኧረ እባክሽ
እንደ ወንድም ስራ እጎኑም አልቆምም ነበር። ግን አንድ ቀንም ሲሄድ እንደዛ እንደዚህ ስም ጠራኝ ብሎ ሲሄድ መኪና ይገባል ብዬ ነው ተከትዬው በባጃጅ የሄድኩት። እኔ ባለጌ ወልዶ አላሳደገኝም። እኔ አሁንም እሱም ወንድሜ እሷም እህቴ ነች። አንድ ላይም ቢኖሩ ባልና ሚስት ቢሆኑ ለእኔ አንድ ናቸው። ይሄንን እመን እሺ። ወንድም ተብዬው ደግሞ የመጣ አትደንፋ።
መደንፋት አይደለም። አንደኛ አንድ ሰው የሰው ልጅ ማለት ነው ደነዝ አይባልም። ልንገርሽ፣ የትኛውም ሰው የራሱን በእግዚአብሔር አምሳል የተፈጠረ ነው። አንቺ ማን ስለሆንሽ ነው ወንድሜ ላይ እጅሽን የምትሰነዝሪ? እሱ
ስለሆነ ነው እኔን የሚሳደበው። አንተ የእሱ ብቻ ነው እንዴ?
እና ሰደበኝ ብለሽ ነው የምትመጪው?
እና ታዲያ ቅቤ ቀባይ ብዬ ነው።
አንደኛ ራስሽ ጠርተሽ ነው አይደል? መጥቶብሽ ሳይሆን ማንሱም ሳይሆን ራስሽ ጠርተሽ ና እፈልግሃለሁ ነው ያልሽው አይደል?
ብለውስ
ሰድቦሽም አመናጭቆሽም አርፈሽ ቀጥ ብለሽ ትሄጃለሽ። ምክንያቱም ጠራሽው እንጂ አልመጣብሽም።
ሲሰድበኝ ዝም ብዬ ላየው።
ትልቅ ሰው ብትሆኚ አዎ፣ አንቺ የሰደብሽኝ እኮ ነው ዝም ያልኩሽ።
አንተ ለምንድን ነው የመጣኸው አሁን ሲነግርህ?
አሁን ደነዝ አልሽኝ አይደል?
ትልቅ ሰው ከሆንክ ለምን ዝም አልከው? ለምን ዝም አልከው?
ነገርኩሽ እኮ ለምን ትመጪዋለሽ እኮ ነው። ሌላ ነገር እኮ የለውም። ለምን ያ ጎረምሳው ላገኘው ብቻ ችግር የለውም።
አልመጣሁትም? ስመጣ አይተሃል?
እሱ ከሱ ጋር ነው የምንጨርሰው። የእሱ ነገር ደግሞ ምንም አያገባሽም። ወይስ የአንቺም ሴራ አለበት ያንን መደብደብ?
የእሷ ሴራማ ሳይኖርባት አይቀርም እንዴ።
ደጋር ሴርነት እኔ ነኝ
ነው የምፈልገው፣ ሌላ ነገር አልፈልግም።
በጣም ባለጌ ነሽ። አንቺ አልጠብቅም።
ከአሁን በኋላ ግን ከአሁን በኋላ ይሄማ የታወቀ ነገር እኮ ነው።
የታወቀ ነገር እኮ ነው። ይሄ
ብልግና አሳየሽኝ።
ባለጌ ነሽ በጣም። እሺ፣ ከአንቺ አልጠብቅም። ይሄን ወራዳ ስድ ስድ ነሽ ባለጌ።
በቃ ተዋቸው።
ምን እቺ ማትረባ ነች። በእናትህ ምን ላድርግ እኔ?
አንተ ነው የምታሰድበኝ። ተዋቸው በቃ ምን ያርጉላል?
ይህስ እንዴት ነው የምትወው? በውስጤ የገባችውን ነገር
በቃ ከዚህኛው አትገናኝ። ከእሷ ጋር ነው የምጨርሰው። ከእሷ ጋር ጨርስ። እሷ ጋር ደግሞ የመረጠችውን ትምረጥ። አለቀ በቃ። ከአሁን በኋላ ግን እሷ ጠራችኝ፣ ያኛው መታኝ፣ እንደዛ ያልክ በቃ እኔ እናንተ እኔም የራሴን ህይወት አለኝ እኮ በቃ እኔ
እኔ እኮ ስጠራኝ ይኸውልህ ወንድሜ፣ እኔ እኮ ለበጎ ነገር የጠራችኝ መስሎኝ ነው እኔ ቀጥ ብዬ የሄድኩት። ጭራሽ
ባለፈው በጥፊ መታች፣ ዛሬ እንዳልከው ሰነዘረች። ምን እስከሚያደርጉ
በቃ ይኸውልህ ዛሬ የመጣሁት ለውጥ ይመጣል እስቲ ምን ይዛ ትጠብቀኛለች ብዬ ነው የመጣሁት።
በቃ በቁም ነገር ማያወሩ ከሆነ ከነዚህ ሰዎች ራቅ። ያቺ ደግሞ አፈቅራታለሁ የምትለው አንዴ ሰክረህ አንዴ ምናምን አታስጨንቀኝ። በቃ የሆነ ነገር መፍትሄ እውነተኛ ፍቅር ካላችሁ ወይ አንዳችሁ ሽማግሌ ላክላትና እሺ የምትለው ከሆነ ተጋብታችሁ እረፉት። ካልሆነ በቃ ተለያትና ሌላ የራስን ህይወት ጀምር።
እኔስ እንዴት ነው ሽማግሌ የምልከው? ወንድሜ እስኪ ተረዳኝ። እስኪ እዛም እዛም እያለች እየተርመጠመጠች እንዴት ነው ነገ እኔ እዚህ ጋር ሽማግሌ ልኬ ጉድ ብሆንስ?
በቃ መጀመሪያ ብቻዋን ግልጹን ቁጭ አድርገህ እኔ ነው የምትፈልጊው ወይስ እሱን ነው የምትፈልጊው? አለቀ። አንተን ነው የምፈልገው የምትለው ከሆነ